ለትዳር የሚፈልግሽ ወንድ የሚያሳያቸው 11 ምልክቶች። የትኛውም የማህበረሰብ እሴት፣ ሃይማኖትና ባህል ትዳር መሰረታዊና አስፈላጊ ነገር ነው። የፍቅር ግንኙነት ውስጥ ያለች ሴት ያለችበት የፍቅር ህይወት ወደ ትዳር ሊያመራ የሚችል መሆኑን እርግጠኛ ሆና መናገር አትችልም። ለዚህ ደግሞ ዋነኛው ምክንያቷ ወንድ ልጅ ለትዳር ያለው ፍርሃት እንደሆነ ጥናቶች ያሳያሉ። በዛሬው ቪዲዮ ወንድ ልጅ ለትዳር ሲፈልግሽ የሚያሳያቸውን ወይም የሚያደርጋቸውን 11 ነገሮች እንመለከታለን። አንደኛ፣ ቤተሰቡን ያስተዋውቅሻል። ወንድ ልጅ ቤተሰቡን አስተዋወቅሽ ማለት በጣም የማፍቀሩና በምንም ሁኔታ ሊያጣሽ ያለመፈለጉ አንዱ መገለጫ ነው። ለሱ የተለየሽ ሴት ባትሆኝና ለቁም ነገር ባያስብሽ ለቤተሰቦቹ አስተዋውቆሽ ራሱን አደጋ ውስጥ አይከትም። ምክንያቱም ይህን ተከትሎ ከቤተሰቡ የሚመጡ የትኞቹንም አይነት ጥያቄዎች ለመጋፈጥ ዝግጁ መሆኑን ያሳያል። በዓላትን፣ ልደት ወይም ሌሎች አጋጣሚዎችን ተጠቅሞ ቤተሰቡን እንድታቂለት የሚጎተጉትሽ ከሆነ በትክክል ለትዳር ፈልጎሻል። ለጊዜ ነገር ወይም ጊዜ ለመግደል ከአንቺ ጋር የነበረ ወንድ በፍጹም ቤተሰቡን አያስተዋውቅሽም። በዙሪያው ያሉ ጓደኞችን ሊያስተዋውቅሽ ይችላል። ነገር ግን ይህ በቂ ምልክት አይደለም። ሁለተኛ፣ ስለ ወደፊት ያቅዳል። ወንድ ልጅ ትዳርን እንዲፈራና እንዲሸሽ ከሚያደርጉ ነገሮች ዋነኛው ስለ ወደፊት ማሰብና መጨነቅ ነው። በትክክል የህይወቱ ውሃ አጣጭ እንድትሆኝ የሚፈልግ ከሆነ ግን ይህን ፍርሃቱን ይጋፈጣል። ስለ ወደፊት እያሰበ እንደሆነ ለማወቅ የሚገዛቸውንና የሚያዘጋጃቸውን ነገሮች መመልከት ትችያለሽ። ከራሱ እቅድ በተጨማሪ የአንቺን የወደፊት እቅድ ለማወቅ ጥረት ያደርጋል። የምታሰቢያቸውን፣ የምታቅጃቸውና የምታልሚያቸውን ነገሮች ይጠይቅሻል። ሀሳብሽ ከሀሳቡ ጋር፣ እቅድሽ ከእቅዱ ጋር፣ ህልምሽ ከህልሙ ጋር ምን ያህል እንደሚጣጣም ይመረምራል። ወንድ ልጅ ለትዳር ካልፈለገሽ ለወደፊት እቅድሽ ምንነት ግድ የለውም። ትኩረቱን አንቺ ላይ ያደርጋል። የሚመኛትንና የሚያስባትን አይነት ሴት ሆነሽ ካገኘሽ ሌላ ማየት፣ አካባቢውን መቃኘት ያቆማል። እይታውን ከአንቺ ላይ የሚቀንስና ሀሳቡን የሚከፋፍል ነገር እንዲኖር አይፈልግም። ሴት ልጅ ወሲብ ማድረግን እንደ መያዣ ወይም ሌላ እንዳያይና እንዳያምረው አይኑን መጋረጃ አድርጋ ለመጠቀም ትሞክራለች። ይህ እጅግ ስህተት ነው። ወሲብ አደረግሽ ማለት ልጁን 100% ያንቺ አደረግሽ ማለት አይደለም። ከልቡ ከወደደሽና ከአንቺ ጋር ያለው ፍቅር አንድ ደረጃ ከፍ እንዲል ከፈለገ ትኩረቱን አንቺ ላይ ያደርጋል። አራተኛ፣ ባንቺና በፍቅራችሁ ደስተኛ ነው። የፍቅር አጋርሽ እንደሚወድሽና ሁሌም ከጎኑ እንድትሆኚ ሲፈልግ ከማየት በላይ አስደሳች ስሜት የለም። ሁሌም የምትመኚውን የታገቢኛለሽ ጥያቄ በእርግጠኝነት አንድ ቀን እንደሚጠይቅሽ ከማወቅ በላይ የሚያስፈነጥዝ ነገር አይኖርም። ጓደኛሽ ሁሌም ከአንቺ ጋር መሆኑ የሚያስደስተው ከሆነ፣ በየትኛውም አይነት ቦታ አንቺን ይዞ ለመገኘት የማይሳቀቅ ወይም የማያመነታ ከሆነ በእርግጠኝነት በቅርቡ የትዳር ጥያቄ ያቀርብልሻል። አንቺም ከእሱ ጋር ስትሆኚ ምቾትና ደስተኝነት ይሰማሻል። አምስተኛ፣ ቤተሰቦችሽንና ጓደኞችሽን ይተዋወቃል። በዙሪያሽ ስላሉና ከፍተኛ ዋጋ ስለምትሰጫቸው ሰዎች ጥያቄ መጠየቅ ከጀመረ ምክንያቱ አንድና አንድ ነው። አሁን ከሚያቅሽ በላይ ሊያቅሽ ፈልጓል። ይህ ደግሞ ሌላኛው አንቺን የወደፊት የትዳር አጣማሪው እንድትሆኚ የመፈለጉ ምልክት ነው። ለጊዜያዊ ነገር ቢፈልግሽ ኖሮ ስለ አንቺ ጠልቆ ለማወቅ የሚያስገድደው ነገር የለም። ስድስተኛ፣ ቤተሰብ ስለመመስረት ያወራል። የሚወድሽ ልጅ ከአንቺ ጋር ከሚያደርጋቸው ቁም ነገር አዘል ወሬዎች አንዱ ስለ ወደፊት የቤተሰብ ሁኔታ ማውራቱ ነው። ምን ያህል ልጆች እንዲኖራችሁ